መልአከ ሰላምነ ሊቀ መላእክት ዑራኤል።
በስመ አብ ወወልድ ወመንፈስ ቅዱስ አሐዱ አምላክ አሜን። ሁላችሁም ክርስቲያኖች እህት ወንድሞች፣ እናቶች፣ አባቶች እንዲሁም ልጆች ይልቁንም የድንግል ማርያም ወዳጆች የሆናችሁ ኦርቶዶክሳውያን እንኳን ለሊቀ መላኩ ቅዱስ ዑራኤል መታሰቢያ በዓል በሰላም አደረሳችሁ።
ሊቀ መላእክት ዑራኤል።
ዑራኤል ማለት ብርሃነ እግዚአብሔር ማለት ነው። ኡራኤል ስዩም ላዕለ ኩሎሙ ብርሃናት፣ ኡራኤል በብርሃናት ላይ ሁሉ የተሾመ ነው። እንዲሁም ኡራኤል አሃዱ እመላእክት ቅዱሳን እስመ ዘርአም ወዘረአድ፣ ከቅዱሳን መላእክት አንዱ ኡራኤል በመብረቅና በነጎድጓድ የተሾመ ነው እንዲል።
ፈጣን ንስር ነው ለምሕረት።
ከሊቀ መላእክት አንዱ መሆኑንና ፍርሃት ራድ ላለባቸው ረዳታቸው እንደሆነ የመላእክትን ነገር የተናገረ ሄኖክም ነግሮናል። የእግዚአብሔር መልአክ በሚፈሩት ሰዎች ዙሪያ ይሰፍራል በማለት ነቢዩ ዳዊት እንደተናገረ እግዚአብሔርን በሚፈሩትና በሚያከብሩት ሰዎች ጭንቀታቸው ጊዜ በመካከላቸው እየተገኘ ያጽናናቸዋል፣ ምስጢር ይገልጥላቸዋል፣ ከመከራ ሥጋ ከመከራ ነፍስ ይጠብቃቸዋል።
ለማዳን የማትገኝ።
ቅዱስ ዑራኤል ምስጢር ገላጭ ነው። ምስጢርን ማናገር የመንፈስ ቅዱስ ሥራ ቢሆንም የተሰወረውን መግለጥ፣ በአዲስ ቋንቋ ማናገር ለመላእክት የተሰጠ ጸጋቸው መሆኑን ግልጽ ነው። በዚህ ሀብትነትም የተወደደ ሥራ ለሚሰሩና እንዲያውቁ ለተፈቀደላቸው ሁሉ ቅዱስ ዑራኤል ምስጢር ይገልጣል። ለዕዝራ ሱቱኤል የሆነለትም እንዲህ ነው። መልአኩ ቅዱስ ዑራኤል አፍህን ክፈት እኔም የማጠጣህን ጠጣ ብሎ አእምሮ ለቦውን ገልጦለታል። የዚህን ተአምር መታሰቢያ ሐምሌ 22 በየዓመቱ ቤተክርስቲያናችን ታከብራለች። ለሄኖክም ምስጢረ ሰማይንና እውቀትን ሁሉ የገለጠለት እርሱ እንደሆነ በመጽሐፈ ሄኖክ ተጽፏል።
ጸሎተነ ቅድመ መንበሩ ለመድኃኔዓለም።
አባ ጊዮርጊስ ዘጋስጫ ልቦናውን ያበራለት ይህ መልአክ እንደሆነ ገዳሙ ባሳተመው ገድሉ ላይ ተጽፏል። በዚህ አገልግሎቱም ሊቃውንቱ ከሳቴ ምስጢር ይሉታል። አፋቸውን ከፍተው የምስጋና ቃል ለሚናገሩ ሁሉ ክብርና ጥበቃን ከመላእክት እንደሚቀበሉ ለዕዝራ ሱቱኤልም የተደረገለትን መረዳት ይገባል። ዕዝራ ለረጅም ወራት እግዚአብሔርን ደጅ ጸንቶ ነበረ። የነገሩትን የማይረሳ እግዚአብሔር መልአኩን ላከለት፣ የሰማይን ምስጢርም አወቀ። ይህ መልአክ እመቤታችን ቅድስት ድንግል ማርያም ወደ ግብጽ ተራራዎች በተሰደደች ጊዜ በመካከላቸው ሆኖ መንገድ ይመራቸው እንደነበረ በድርሳነ ዑራኤል ተገልጿል። ጌታችን መድኃኒታችን ኢየሱስ ክርስቶስ በቀራንዮ አደባባይ ደሙን በፈቃዱ ሲያፈስም በጽዋ የተቀበለው መልአክ እርሱ መሆኑን በዕለተ ዓርብ በሚነበበው ግብረ ሕማም ተጽፏል። በቅድስት ሀገር ኢትዮጵያ የተመሰረቱ ገዳማት ሁሉም በቅዱስ ዑራኤል መሪነት ነው። የቅዱስ ዑራኤል ዓመታዊ መታሰቢያ በዓል የሚደረግባቸው ሶስት ናቸው። ጥር 22 በዓለ ሲመቱ፣ መጋቢት 27 የጌታ ደሙን ለዓለም የረጨበት፣ ሐምሌ 21 እና 22 ቅዳሴ ቤቱ የሚከበርበት ነው።
ጸበልህ የሚፈውስ የዋ መልአክ የዋ መልአክ።
ቅዱስ ዑራኤልን በጸሎቱ ለተማጸነ ከአምላኩ በረከትን ምሕረትን የሚያሰጥ አዛኝ ሩሩ መልአክ ነው። አሁንም ይህ ዓለም በአማላጅነቱ አምኖ ጸበሉን ቢጠጣ ከክፉ በሽታ እንደሚፈወሱ ቃል ኪዳን ተሰጥቶታል። የቅዱስ ዑራኤል አማላጅነት አይለየን። ወስብሐት ለእግዚአብሔር አሜን።
ረድኤት በፍቅር እባክህን አትለየን።